بسم الله الرحمن الرحيم. الحمد لله حق حمده، والصلاة والسلام على خير خلقه وعلى آله وأصحابه ومن اقتفى بهديه. أما بعد، فيا إخوتي والأخوات في الله، السلام عليكم ورحمة الله وبركاته. ውድ ወንድሞችና እህቶቼ፣ በቅድሚያ የአላህ ሰላም እዝነትና በረከት በእናንተ ላይ ይስፈን እያልኩ በዚህ ከቁርአን አድማስ በሚለው ርዕስ ስር በክፍል 31 ላይ ሱረቱል ቡሩጅ የመጨረሻውን አንቀጽ አይተን ነበር ያቆምነው። ኢንሻአላሁ ተዓላ ለዛሬ ደግሞ ሱረቱ ጣሪቅን እንጀምራለን ማለት ነው። قال الله تعالى፣ አላህ ስብሓነሁ ወተዓላ ምን ይላል? بسم الله الرحمن الرحيم والسماء والطارق። አላህ ምን ይላል? በሰማይ እና እንዲሁም በከዋክብት እምላለሁ ይላል። ወሰማኢ ወጣሪቅ፣ በጨለማ ብልጭ የሚሉ ወይም ደግሞ የሚያበሩ በሆኑ ከዋክብትም እንዲሁ እምላለሁ ይላል አላህ ስብሓነሁ ወተዓላ። ወማ አድራከ መጣሪቅ። አላህ ስብሓነሁ ወተዓላ የዚህን የከዋክብቶችን ጉዳይ ትልቅ ተአምር በውስጡ አዝሎ የያዘ እንደሆነ፣ አላህ ስብሓነሁ ወተዓላ በዚህ መልኩ ሰማይ ላይ በጣም ውብ እንድትሆን ይህችን ቅድስት ሰማይ ማለት ነው ያስጌጠባቸው የሆኑ ከዋክብት እጅግ ትልቅ ማስተንተን ለሚፈልግ ሰው ትልቅ ተአምር ያዘሉ እንደሆነ ታላቅ መሆናቸውን ሲገልጽ ምን አለ? ወማ አድራከ መጣሪቅ፣ ለመሆኑ እነዚህ ጣሪቅ የተባሉት ከዋክብት ምን እንደሆኑ ምን አሳወቀህ? ምንድናቸው የሚለውን ምን አሳወቀህ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። النجم الثاقب፣ ከዛም አላህ ስብሓነሁ ወተዓላ ያሳውቃቸዋል፣ ማለትም መልሱን ይሰጣቸዋል። ምንድናቸው ካል الነጅሙ الثاقب፣ እርሱማ ከዋክብት ናቸው ምሽት ላይ በብርሃን የሚያጥለቀልቁ የሆኑ ማለትም የሚንቦገቦጉ የሚያበሩ የሆኑ ከዋክብት ናቸው ይላል አላህ ስብሓነሁ ወተዓላ። إن كل نفس لما عليها حافظ። አላህ ስብሓነሁ ወተዓላ አስከተለና إن كل نفس እያንዳንዷ ነፍስ لما عليها حافظ ተጠባባቂ መላኢኮች ያሉባት፣ أن كل نفس عليها حافظ من الملائكة ጠባቂ የሆኑ መላኢኮች أي يحفظون على الإنسان عمله من خير أو شر፣ እያንዳንዱ ሰው የሚሰራውን የሚጠብቁ የሚመዘግቡ የሆኑ፣ መልካምም ይሁን መጥፎም ይሁን የሚሰራቸውን ተግባራት በአጠቃላይ የሚጠብቁ የሚመዘግቡ የሆኑ እያንዳንዱ ሰው ላይ የተመደቡ መላኢኮች አሉ ይላል አላህ ስብሓነሁ ወተዓላ። إن كل نفس لما عليها حافظ፣ እያንዳንዷ ነፍስ የተወከለላት የተመደበላት መላኢካ መዝጋቢ አለባት። እንዲሁ ንግግሯን ወይም ደግሞ ተግባሯን በአጠቃላይ ልቅ ማድረግ የለባትም። ጠባቂ መላኢካ ያለበት ሰው እያንዳንዱ የተመዘገበበት እንደሆነ የሚረዳ የሚያውቅ ሰው እንዲሁ ተግባሩንም ይሁን ወይም ንግግሩም ይሁን ወይም ሌሎች ነገሮችን በአጠቃላይ ልቅ አያደርጋቸውም። በደንብ መጠንቀቅ ይኖርበታል ማለት ነው። ይህን ነገር ሲናገር ወይም ደግሞ ሲተገብር ዕለተ ቅያማ እዚያው መዝገብ ላይ ሰፍሮ በሚመለከትበት ጊዜ የሚያስደስተውን ነገር መሆኑን ሲያረጋግጥ መሆን አለበት ማለት ነው። መናገር መተግበር ነው ያለበት። فلينظر الإنسان مم خلق። አላህ ስብሓነሁ ወተዓላ አስከተለና ምን አለ? فلينظر الإنسان፣ የሰው ልጅ ይመልከት፣ የማስተንተን የሆነን የመመርመር የሆነን የተፈኩር የማስተንተን የሆነን እይታ ይመልከት። مم خلق፣ ከምን እንደተፈጠረ የሰው ልጅ መለስ ብሎ ራሱን ይቃኝ ይላል አላህ ስብሓነሁ ወተዓላ። من أي شيء خلقه الله፣ አላህ ስብሓነሁ ወተዓላ ከምን እንደፈጠረው መጀመሪያ ላይ መለስ ብሎ ይመልከት። ዑለማዎች ምን ይላሉ? ወይም እነ ሻፊዒና የመሳሰሉት ሌሎች ታላላቅ የቁርአን ተንታኝ ምሁራን ምን ይላሉ? ይሄ فلينظر الإنسان مم خلق፣ የሰው ልጅ ከምን እንደተፈጠረ ይመልከት የሚለው ነገር ከበፊቱ ጋር ከተጠቀሰው ጋር ግንኙነቱ ምንድን ነው የሚል ነገር ከተጠየቀ ይላሉ። ከበፊት አላህ ምን አለ? إن كل نفس لما عليها حافظ፣ እያንዳንዷ ነፍስ ላይ ጠባቂ መላኢካ ተመድበዋል አለ። ከዚያም አስከትሎ የሰው ልጅ የተፈጠረበትን ነገር ይመልከት በአንክሮ ያስተንትን ይላል አላህ ስብሓነሁ ወተዓላ። ምንድነው ግንኙነቱ የሁለቱ አመጣጥ አሉ። ወጅሁ ልኢቲሳል ቢማ ቀብለሁ ይላሉ። ከበፊቱ ጋር ያለው ግንኙነት አሉ ተውሲየቱ ልኢንሳኒ ቢነዘር ፊ አወል አምሪ። አላህ ስብሓነሁ ወተዓላ የሰውን ልጅ መጀመሪያ አጀማመሩ ከስህተት ጠብታ እንደሆነና ከዚህ ዝግልግ ፈሳሽ ከሆነ ነገር እንደተጀመረ እንዲያስተነትን ነው የሚፈለግበት። አላህ ምክር እየለገሰ ነው የሰው ልጅ ሐታ ያዕለመ አነ መን አንሸአሁ ቃዲሩን። ይህን ለምንድን ነው መጀመሪያ አጀማመሩ እንዴት እንደነበረ እንዴት እንደተፈጠረ ያስተንትን ብሎ አላህ ስብሓነሁ ወተዓላ የገለጸው ያሉ እንዲያውቅ ነው ያሉ። አነ መን አንሸአሁ ቃዲሩን ዐላ ኢዓደቲሂ፣ ያ መጀመሪያ የጀመረው ጌታ ካለምንም የፈጠረው ጌታ አላህ እርሱን መመለሱ ላይ ከሞተ በኋላ መቀስቀሱ ላይ ከዚያም አልፎ ወጀዛኢሂ በሰራው ስራ በአጠቃላይ በተናገረው በሁሉም ነገሮች በአጠቃላይ የስራውን ክፍያ ሊሰጠው ቻይ መሆኑን እንዲያውቅ ነው ያሉ። አላሁ አክበር። ወያዕመለ ሊየውም ልኢዓደቲ ወልጀዛእ። ታዲያ ይህን ነገር ማስታወሱ ለምን አስፈለገ ከተባለ ማለትም አላህ ስብሓነሁ ወተዓላ የሰውን ልጅ ከምን እንደተፈጠራችሁ ተመልከቱ ሲል ምክር የለገሰው ጀማሪው ጌታ በዚህ መልኩ ካለምንም የፈጠረው ጌታ መመለስ እንደሚችል ለማሳየት ነው፣ እንዲያውቅ ተፈልጎ ነው። መመለስንስ ደግሞ ማወቁ መመለስንስ ማወቁ ምንድነው አስፈላጊነቱ ከተባለ በዚያ ዕለት ተመላሽ ነኝ ሲል ከሞትኩኝ በኋላ እቀሰቀሳለሁ የሚለውን ሲያስብና ሲያምን ወያዕመለ ሊየውም ልኢዓደቲ ወልጀዛእ ከሞት በኋላ ላለው ህይወት እንደዛም እዛ ላይ የሚሰጠው ክፍያ ዕለት እጅግ በጣም ልዩ በሆነ መልኩ እንዲሰራ ስለሚፈለግበት ነው ያሉ። ወዩምሊ ዐላ ሓፊظህ ጠባቂ መላኢኮች ላይ ደግሞ እንዲጽፉ ሊያደርግ ነው። ኢላ ማ የሱሩሁ ፊ ዓቂበት አምሪሂ መጨረሻ ላይ ዕለተ ቅያማ ላይ የስራ መዝገቡን ሲቀርብለት የሚያስደስተው የሆነውን ነገር ስራውን እንዲሰራ ተፈልጎ ነው ይላሉ። አላሁ አክበር። ከዚያም አላህ አስከተለና ከምን እንደተፈጠረ የሰው ልጅ ይመልከት ካለ በኋላ የተፈጠረበት ምንድን ነው ከተባለ ኹሊቀ ሚን ማኢን ዳፊቅ። አላሁ አክበር። የሰው ልጅና የተፈጠረው ተስፈንጣሪ ከሆነው ፈሳሽ ነገር ነው ይላል አላህ ሱብሓነሁ ወተዓላ። ይህ ፈሳሽ ነገር ከየት ነው የሚወጣው ከተባለ የኽሩጁ ሚን በይነ ሱልቢ ወተራኢብ። የኽሩጁ ይህ ነገር የሚወጣው ሚን በይነ ሱልቢ ወተራኢብ ከወንድ ልጅ ጀርባ ከሴት ልጅ ደግሞ የደረቷ ያለ አጥንት አለ። ከዚያ ነው ዋና ዘር ፈሳሽ መጠራቀሚያው አስል መሰረቱ እዚያ ነው ይላሉ። ከወንድ ልጅ አንጻር ጀርባው ጋር ሲሆን፣ በተመሳሳይ ከሴት ልጅ አንጻር ደግሞ ደረቷ አካባቢ ያሉ አጥንቶች አሉ። እዚያ ጋር ነው ዋና የዘር ፈሳሽ ምንጩ ይላሉ። የሰው ልጅ የተፈጠረው ከዚያ ከሚፈነጠር የሆነው ፈሳሽ ስበት ጠብታ ነው። የኽሩጁ ሚን በይነ ሱልቢ ወተራኢብ ከወንድ ልጅና ከሴት ልጅ ተቀላቅሎ ነው የሚፈጠረው ይሄ ሰው ማለት ነው። አላሁ አክበር። ታዲያ ከዚህ ነገር አላህ ስብሓነሁ ወተዓላ የፈጠረው ጌታ ኢነሁ ዐላ ረጅዒሂ ለቃዲር። አላህ ስብሓነሁ ወተዓላ ከዚህ የፈጠረው የሆነው ጌታ እርሱም ከሞተ በኋላ መላሽ የሆነ ጌታ ነው። መመለሱ ላይ ቻይ የሆነ ጌታ ነው ይላል አላህ። أن الله جل ثناؤه قادر على أن يعيد الإنسان حيا بعد موته። አላህ ስብሓነሁ ወተዓላ የሰው ልጅ ከዚህ ምንም ይሆናል ተብሎ ከማይታሰብ ፈሳሽ ነገር የፈጠረ ጌታ ከነበረ ከሞተ በኋላም ደግሞ መመለሱ የሚሳነው ጌታ አይደለም። إنه على رجعه لقادر። إنه ማለት በራሱ ማጥበቂያ የሆነ አነጋገር ነው፣ ጠበቅ ያለ አነጋገር ነው ይላሉ። لقادر ብሎች ላም በራሱ ያሉ ዑለማዎች ሌላ ማጥበቂያ አነጋገር የሆነ ጠበቅ ንግግርን ከበድ ለማድረግ ሲፈለግበት ነው፣ ጠበቅ ለማድረግ ሲፈለግበት ነው ይላሉ። إنه على رجعه لقادر፣ እርሱ አላህ ስብሓነሁ ወተዓላ መመለሱ ላይ ቻይ የሆነ ጌታ ነው። ምንም ጥርጥር የለውም በዚያ መመለሱ ላይ ቻይ በመሆኑ ላይ ይላል። ከዚያም አስከተለና የውመ ቱብለ ሰራኢር። አላሁ አክበር። አላህ ምን አለን? የውመ ቱብለ ሰራኢር፣ ያ ደግሞ የዕለተ ቅያማ አላህ ስብሓነሁ ወተዓላ መመለሱ ላይ ቻይ ነኝ ያለበት ዕለት ደግሞ ከተመለሱ በኋላ እንዲህ መቅረት ሳይሆን የውመ ቱብለ ሰራኢር፣ ልቦና ውስጥ ያሉ ከውስጥ የተደበቁት ነገሮች በአጠቃላይ ግልጽልጻቸው የሚወጣበት ዕለት ነው ይላል አላህ። أي تختبر وتكشف السرائر أي ضمائر القلوب፣ በልቦች የተደበቁት በአጠቃላይ أي ما أكنته القلوب من العقائد والنيات፣ ልቦች ደብቀውት የነበሩት የተለያዩ እሳቤዎች እንዲሁም ደግሞ እምነቶች በአጠቃላይ ግልጽልጻቸው የሚወጣበት ዕለት ነው ማለት ነው። በውስጡ እንግዲህ መጥፎን ነገር ለምሳሌ አቅፎ ይዞ በውጫዊ ገጽታው ላይ እንዲሁ መልካም ሳይመስል ሲንቀሳቀስ የነበረ በአጠቃላይ ዕለተ ቅያማ ላይ ግልጽልጽ የሚወጣበትና የሚዋረድበት ዕለት መምጣት አይቀርም ማለት ነው። ወማ አኽፈትሁ ልጀዋሪሑ ሚን አልአዕማል፣ እንደዚያውም የውመ ትብለ ሰራኢር ማለት አሉ በልቦና የተደበቁት እሳቤዎች፣ እምነቶች ብቻ ሳይሆን እንደዚያውም በአካል ክፍሎቻችን ተደብቀን የሰራናቸው በአጠቃላይ ግልጽልጻቸው የሚወጣበት ዕለት ነው ይላል አላህ ስብሓነሁ ወተዓላ። የውመ ትብለ ሰራኢር። አላሁ አክበር። ዕለተ ቅያማ እንዲህ ዝም ብሎ ተደብቆ መቅረት የሚባል ነገር የለም። እያንዳንዱ የምታምነው፣ የምታምኚው፣ የምታስቢው፣ የምታስበው እያንዳንዱ ሁሉ ነገር ተደብቀህ የሰራሽው የሰራኸው ሁሉም የሰራነው በአጠቃላይ ግልጽልጹ የሚወጣበት ነገር ነው፣ የሚወጣበት ዕለት ነው ማለት ነው። فما له من قوة ولا ناصر። ታዲያ በዕለተ ቅያማ ያ ግልጽልጹ በሚወጣበት ዕለት ድብቅ የሆኑት ነገሮች በአጠቃላይ ሙሉ በሙሉ ግልጽ በሚወጡበት ዕለት መጥፎ አሳብቶ የሄደ ክህደት ላይ ተዘፍቆ ያለፈ ሰው ለመሆኑ በዚያን ጊዜ የሚመጣበትን በዚህ መጥፎ ስራው ወይም ያምነው በነበረው መጥፎ እምነቱ ለመሆኑ ቅጣት በሚሰነዘርበት ጊዜ ኃይል አለው ለመጠቀም? ፈማ ለሁ ሚን ቁወትን፣ ኃይል ምንም የለውም፣ ሊቋቋም አይችልም፣ መጋፈጥ አይችልም። አልገባም ወደ እሳት ወደ ጀሃነም ማለት አይችልም። በፍጹም ኃይል የለውም ለመቋቋም ያን ነገር። አንድ ሰው መጀመሪያ ላይ የሆነ ነገር ችግር ሲመጣበት የሚያደርገው ያለ የሌለ ኃይሉን አሟጦ ለመጋፈጥ ነው ያን ነገር። አላህ ምን አለ? ፈማ ለሁ ሚን ቁወትን፣ ኃይል የለውም በፍጹም ይሄን ለመጋፈጥ። የመጨረሻ አማራጩ በኃይሉ አሟጦ ተጠቅሞ ምንም አማራጭ ሲያጣ ረዳት ነው ፍለጋ ብዙ ጊዜ መሄዱ አንድ ሰው። አላህ ግን ምን ያለው ይሄን የማያስኬድ እንደሆነ ሲገልጽ ወላ ናሲር፣ ረዳት እንኳ የለም። አላሁ አክበር። ያ ማለት በዕለተ ቅያማ ትልቁ ነፃ መውጫ መንገዱ ኢማንን እምነትን አስተካክሎ እሳቤን አስተካክሎ በአካል ክፍሎቻችን የሚሰሩ ተግባራትን በአጠቃላይ አስተካክሎ ማለፍ እንጂ ኃይል በፍጹም አያዋጣም፣ ረዳት በፍጹም አያዋጣም። አላህ ይሁንና ማለት ነው። ሁላችንም መልካም ተግባር ከሚያልፉት ሰዎች ያድርገንና ማለት ነው። فما لهذا الإنسان الكافر بتكذيبه بالبعث፣ ያ በዕለተ ቅያማ በመቀስቀስ የካደው ሰው من قوة ኃይል የለውም يمتنع بها የሚቋቋምበት ከዚያ ነገር ለመራቅ ምንም ኃይል የለውም። من عذاب الله ከአላህ ቅጣት ራሱን ለማውጣት ኃይል የለውም። ولا ناصر ينصره የሚያግዘው ረዳትም የለውም። ويدفع عنه العذاب ያን ቅጣቱን የሚከላከልለት የሆነ ረዳትም የለውም። በዱንያ ላይ ምናልባት ብዙ አጋፋሪ ሊኖረው ይችላል። ብዙ ረዳት ለምሳሌ ዋና የእምነት የቤተ እምነት መሪ ነው ተብሎ ለምሳሌ ስጦታዎች ሊበረከቱለት ይችላሉ። የሆነ ጉዳት አንድ ሰው ሊያደርስበት ከሞከረ በጣም ረዳቶች ሊበዙ ይችላሉ። ዕለተ ቅያማ ግን እንዲህ የሚባል ጣጣ የለም ማለት ነው። እያንዳንዱ ስራውን የሚያገኝበት ዕለት ነው ማለት ነው። ይህ ታዲያ እጅግ በጣም ለእምነታችንም ትልቅ ትኩረት መስጠት እንዳለብን፣ የተለያየ የምንደብቃቸው የተለያዩ መጥፎ ተግባራት አላህ ስብሓነሁ ወተዓላ ያይብናል፣ መዝጋቢ መላእክቶችን ደግሞ ተመድቦብናል የሚለውን ነገር ሁላችንም ውስጣችን ላይ ያስቀመጥን ዕለተ ቅያማ መዝገባችን ሲቀርብልን የሚያስደስተንን ነገር አካተን መሄድ እንዳለብን የሚያሳየን ነገር ነው ማለት ነው። ከዚያም አላህ ስብሓነሁ ወተዓላ ያስከተለና ምን አለ? ወሰማኢ ዛት ረጅዕ፣ አሁንም በሰማይ አላህ ስብሓነሁ ወተዓላ ምን አለ? ዛት ረጅዕ፣ በሰማይ እምላለሁ በተደጋጋሚ ዝናብን የምትጥል በሆነችው፣ አይ المطر ذات الرجع أي المطر بعد المطر፣ በጣም እየተመላለሰ በምታዘንበው የምታዘንብ በሆነችው ሰማይ እምላለሁ ይላል አላህ ስብሓነሁ ወተዓላ። ወልአርድ ዛት ሰበዕ፣ በምድርም እምላለሁ ዛት ሰበዕ፣ በተለያዩ አትክልቶች፣ በዛፎች፣ በወንዞች የምትሰነጣጠቅ በሆነችው ማለት ነው። እነዚህ ቡቃያዎች በሚበቅሉ ጊዜ ምድርን እየሰነጠቁ ነው የሚወጡት። አላሁ አክበር። ወልአርድ ዛት ሰበዕ፣ ይህን ነገር አላህ ስብሓነሁ ወተዓላ ሲምልበት የራሱ target የራሱ ዓላማ አለው። ትልቅ የሆነ ግምት የሚያስፈልገው ነገር እንደሆነ ማሳያ ነው። ዝናብ እንዴት ብሎ ተጠራቅሞ መጣ ሳንለው ከዚህ ሰማይ ሲወርድ እንመለከታለን ከደመናው። ምድርንም ደግሞ እኛ አዝርዕቶችን ለምሳሌ ገፋንን እንጂ ከዚያ በኋላ እንዴት ሆኖ ምድርን ሰንጥቆ ያ ቡቃያ እንዴት እንደሚወጣ ምን ያክሎቻችን አስተንትነን እናውቃለን? ወልአርድ ዛት ሰበዕ፣ በተለያዩ ዛፎችን ከተመለከትን ምድርን እየሰነጠቁ ስራቸው በውስጡ ምድርን እየሰነጠቁ ለምሳሌ ውሃን ከስር እንግዲህ በስራቸው አማካኝነት እየጠጡ የሚያድጉበት ሁኔታ ይህን ሁሉ አላህ ስብሓነሁ ወተዓላ ነው የሚያደርገው ማለት ነው። ወልአርድ ዛት ሰበዕ፣ በተለያዩ ቡቃያዎችና እንዲሁም አዝርዕቶች እንዲሁም በዛፎች እየተሰነጠቀች በምትሰነጠቀው ምድር እምላለሁ ይላል አላህ ስብሓነሁ ወተዓላ። ኢነሁ ለቀውሉን ፈስል፣ ይሄ መለያ የሆነ ሐቅን ግልጽ የሆነ ሐቅን ከባጢል ወይም ብልሹ የሆነ ነገር ከትክክለኛው ለይቶ የሚያስቀምጥ የሆነ ቁርአን ነው ይላል አላህ ስብሓነሁ ወተዓላ። ወልሙራዱ አነ አልቁርአነ የፍሲሉ በይነ አልሐቅ ወልባጢል፣ ይሄ ለሙሐመድ የተወረደላቸው ቁርአን ይህ የተወረደላቸው ራእይ እነዚህ የመካ አጋሪያን እንደሚያስተባብሉትና እንደሚያፈዙበት እንደሚያላግጡበት ሳይሆን እነሁ ለቀውሉን ፈስል፣ ሐቅን ትክክለኛውን ነገር ብልሹ ከንቱ ከሆነው ነገር አብጠርጥሮ የሚያሳይ ብርሃን የሚለግስ ለአማኞች የሆነ መጽሐፍ ነው ይላል አላህ ስብሓነሁ ወተዓላ። ወማ ሁወ ቢልሀዝል፣ ይሄ በፍጹም ለቀልድ ለጨዋታ የወረደ ነገር አይደለም። أي باللعب والباطل، وأن هذا القرآن جد، ይሄ ቁርአን ምር የሆነ ቁርአን ነው፣ ለቀልድ የመጣ አይደለም። ወለም ينزل باللعب፣ በፍጹም ለጨዋታ ለቀልድ የመጣ ነገር አይደለም። የሚፌዝበት የሚቀለድበት ነገር አይደለም በፍጹም። إنه لقول فصل وما هو بالهزل፣ በፍጹም ቀልድ ያዘለ አይደለም። إنهم يكيدون كيدا፣ አላህ ስብሓነሁ ወተዓላ ምን ይላል? يعني الله أن مشركي مكة يحتالون፣ እነዚያ የመካ አጋሪያን እዚያ የመሰባሰቢያ ቦታ ነበራቸው፣ ዳሩ ነድዋ የሚባል። እዚያ ላይ እንግዲህ የሚሰባሰቡት የሚጠራቀሙት ለምን ዓላማ ነው? ነቢዩ ዓለይሂ ሰላቱ ወሰላምን እንዴት እናስቸግር፣ እርሳቸው ላይ ምን አይነት ጉዳት ምን አይነት ጥቃት እንፈጽም የሚለውን ለመደለስ፣ እርስ በርስ ለመመካከር፣ እርስ በርስ ለማሴር ነው እዚያ ጋር የሚሰባሰቡት። አላህ ምን ይላል? ኢነሁም የኪዱነ ከይዳ፣ እነዚያ የመካ አጋሪያን የተለያዩ ሴራዎችን ያሴራሉ፣ በድብቅ ተንኮልን ይሸርባሉ ይላል አላህ ስብሓነሁ ወተዓላ። ወአኪዱ ከይዳ፣ እኔ ደግሞ እነርሱ የሚያሴሩትን ሴራቸውን ተንኮላቸውን እመልስባቸዋለሁ ይላል አላህ። ወአኪዱ ከይዳ አይ ኡጃዚህም ዐላ ከይድህም፣ የዚህን የሴራቸውን የተንኮላቸውን ጀዛቸውን ክፍያቸውን እሰጣቸዋለሁ ይላል አላህ ስብሓነሁ ወተዓላ። እንጂ እዚህ ቦታ ላይ አላህ ስብሓነሁ ወተዓላ ወአኪዱ ከይዳ ሲል እኔም አሴርባቸዋለሁ ወይም ደግሞ በድብቅ አሰናክላቸዋለሁ ወይም ደግሞ ተንኮልን እሸርብባቸዋለሁ ማለት አይደለም። ወአኪዱ ከይዳ ማለት እነርሱ የፈጸሙትን የስራቸውን የሴራቸውን የተንኮላቸውን ክፍያ እሰጣቸዋለሁ ማለት ነው። ከዚያም አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ሲያጽናናቸው ይላል فمهل الكافرين أمهلهم رويدا። አንተ ሙሐመድ ሆይ فمهل الكافرين እነዚያን ከሃዲያን። ይሄ የቁርአን አንቀጽ መካ ላይ ነበር ነው የወረደው። በጂሃድ እርስ በርስ ወይም በሰይፍ በጎራዴ መዋጋት ሳይፈቀድላቸው በፊት ማለት ነው። መካ ላይ በነበሩበት ጊዜ ነው ይሄ የቁርአን አንቀጽ የወረደውና فمهل الكافرين የተወሰነ ጊዜ أمهلهم رويدا እነዚህን ከሃዲያን የተወሰነ ጊዜ ነው ማቆየት የሚጠበቅብህ ይላቸዋል። አቆያቸው ማለትም أي انتظر يا محمد عقوبة الكافرين ولا تستعجل ذلك። አንተ ሙሐመድ ሆይ የከሃዲያን ቅጣት ላይ አትቻኮልባቸው፣ ትንሽ ጠብቅ። أمهلهم رويدا ትንሽ የሆነን መጠበቂያ ጠብቅ። ከዚያ በኋላ የስራቸውን ጀዛ ቅጣታቸውን በዱንያ ላይ አሳይሃለሁ ይላቸዋል። ከዚያም አላህ ስብሓነሁ ወተዓላ ቃል በገባው መሰረትም የበድር ዘመቻ እነዚያ ዋና ዋና የሚባሉ ነቢዩን ዓለይሂ ሰላቱ ወሰላም በጣም ሲያስቸግሩ የነበሩትን ዋና ከነሱ መካከል የነበረውን አቡ ጀህልን ጨምሮ ማለት ነው በድር ላይ ሁሉም እንዲዘረር ያደረጋቸው፣ ሁሉም እንዲሞት ያደረጋቸው ማለት ነው። አላህ ስብሓነሁ ወተዓላ ቃል የገባላቸውን ነገር ፈመሂል ልካፊሪነ አምሂልሁም ሩወይዳ ጥቂት የሆነን ጊዜ አቆያቸው፣ ከዚያ በኋላ ይቀጣሉ፣ የስራቸውን ጀዛ ክፍያቸውን ያገኛሉ አለ አላህ ስብሓነሁ ወተዓላ። በዱንያ በአኺራ በዱንያ ላይ ሁሉም እዚያ በድር ዘመቻ ላይ ዋና ዋና የሚባሉት እንዲገደሉ ያደረገላቸው። ዕለተ ቂያማ እንግዲህ የየስራቸውን ደግሞ ክፍያ እጅግ በጣም በከበደ መልኩ ጀሀነም ውስጥ እንዲገቡ ማድረግ አላህ ስብሓነሁ ወተዓላ ጀዛቸውን ይከፍላቸዋል፣ ይሰጣቸዋል ማለት ነው። አላህ ስብሓነሁ ወተዓላ ኢማናቸው ላይ ጸንተው ከሚሞቱት ያድርገን። ኢንሻአላሁ ተዓላ በቀጣይ ቀጣዩን ምዕራፍ እንጀምራለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።